የወይዘሮ ሜላት እናት እርግብን አዋረደቻት። ስልክ ስታወራ ተደብቃ ደረሰችባት። እሷም ደነገጠች። የሰማችውን ነገር ማመን አቃታት። እርግብ በጣም ተንቀጠቀጠች። ሀንዬ እርግብን አነቀቻት። ዋጋሽን ነው የምሰጥሽ፣ ከዚህ በኋላ እውነቱን ልትናገር ይገባል። ማን ነው መስቀልና ፎቶውን እንድትሰርቅ ያደረገሽ? መስቀልና ፎቶውን አምጪ አለቻት። ሀና አሁን ላይ ቤተሰቦቿን ከማገኘቷ በላይ በጣም ያናደዳት ወይዘሮ ሜላት እናቷ መሆኗ ነው። ወይዘሮ ሜላትን አትፈልግም። ነገር ግን ቤተሰቦቿን እርግጠኛ ቤተሰቦቿ እንደሆኑ ገብቷታል። ሰላም ሰላም ይቻናል ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ብዝት ይበልልኝ። እርግብ ዛሬ በጣም ተዋረደች እና መታ በስኪን ወይም በቢላዋ ከዚህ በኋላ ዋጋሽን ነው የሚሰጥሽ፣ እውነቱን ካልነገርሽኝ ማን ነው አብሮሽ የሚሰራው? ፎቶና መስቀሉንስ የወሰደው ማን ነው ብላ ስታፋጣት ያንን መመለስ አልቻለችም። በዛ ቅጽበት ነበረ በጣም የጨነቃት። ሀና አሁን ላይ ዋጋሽን ከምሰጥሽ በፊት መስቀልና ፎቶውን በእጅ ታላስገባሽ እንዲህ በቀላሉ የምለቅሽ እንዳይመስልሽ፣ ሁሉንም እውነት አደርሽበታለሁ ስትላት ነበረ። ለአክስቷ ደውላ አክስቴ ጉር ሆነናል፣ ሀና ሁሉንም ነገር አክስቴ ድረሽልኝ፣ ልታርደኝ ነው፣ ጉድ ሆነናል፣ ሁሉም ነገር አሁን ላይ ተጋልጧል። ስለዚህ ምን ማድረግ አለብኝ? ልትገለኝ ነው። ሀና የምታውቂያት ሀና አይደለችም፣ በጣም ተለዋውጣለች፣ አደገኛ ልጅ ሆናለች። ስኪኑን አንስታ እጅ ላይ አንገቴ ላይ ሁላ ጣለችው። ልታርደኝ ነበር፣ ድረሽልኝ እባክሽን፣ ምን ማድረግ እንዳለብን መነጋገር አለብን አክስቴ፣ መገናኘት አለብን። አሁን ላይ ትልቅ አደጋ ውስጥ ነን። ይሄ ነገር እውነቱን እሷ ካወቀች ማለት ፎቶና መስቀሉን ወስዳ ሁሉንም ነገር ታበላሸዋለች። ስለዚህ አሁን ላይ ያ ብቻ አይደለም፣ እገልሻለሁ። እኔ ለፍቅርና ለመልካም እንጂ ለሌባና ለአጭበርባሪ የምመለስ ሴት አይደለሁም ብላለችኝ አለ። ይሄን ያህል እንዴት ወኔ አግኝታ አትልፈስፈሽ እባክሽ፣ ያቺ ደግሞ ምን ወኔ ያላትና አለቻት። አክስቴ እባክሽን እንደምታውቂያት አይደለችም፣ አሁን ላይ በጣም ተለውጣለች፣ እንደዚህ አትበይ አለቻት። እባክሽ አትልፈስፈሽ፣ አርፈሽ ተቀመጪ፣ እንገናኛለን፣ ተረጋጊ፣ አንቺ ምንም አይነት ነገር አታጣጪ፣ መረጋጋት ይኖርብሻል አለቻት። በዚህ ቅጽበት ነበረ ስልክ ስታወራ የአስቱዬ መጣችው። የሰላምዬ አያት መታ ስታወራ የሰማችው ጉድ ሆነናል፣ እውነቱ ተደርሶበታል፣ ሀና እውነቱን ደርሳበታለች ስትል የሰማቻት ምን አይነት እውነት እንደሆነ ቆም ብላ አዳመጠች። ሁሉንም ነገር ሰማች። ከዚያ በኋላ ግራ ገባት። በእርግጥም እኔ እውነት ነበር ሀና ልጄ እንደሆነች የተሰማኝ እውነት ነበር፣ ምንም አይነት ውስጤ እንደማይሳሳት አውቅ ነበር አለች አስቱ። ተመልሳ ምንም እንዳልሰማች ትታት ሄደች። ለምን ትደነግጫለሽ? አይዞሽ ምናምን ብላ አደባብሳ ትታት ሄደች። አስቱ ብልጥ ሴት ናት። በጣም ምን ማድረግ እንዳለባትና ምን መወሰን እንዳለባት የምታውቅ በጣም ጥንቁቅና ብልጥ ሴት ናት። ለዛም ነው ምንም እንዳልተፈጠረ ትታት ሄደችው። ወይዘሮ ሜላት አሁን ላይ ግራ ገብቷታል። ሆስፒታል ውስጥ የተሳሳተውና መድኃኒቱን ብዙ ብር ገንዘብ እንዲወጣ ያደረጉት ሌላ ሰዎች እንደሆኑና ገንዘቡን የሚሸጠው የመድኃኒት ዋጋ 300 ብር ብቻ እንደሆነ ነገሯት። ማን ነው ይሄንን ያደረገው? ድረስበትና አገናኘኝ አለችው። ሰውየውን ሴት እንደሆነችና ተልኮ እንደመጣ ተነገራት። ማመን አቃታት። እንዴት ማን የላከው? ይሄንን ቶሎ እንድደርስበት ፈልጋለሁ አለችው። ለባለቤቷ ሂዳ ሁሉንም ነገር ነገረችው። መድኃኒቱ 300 ብር ሀና እንዳለችው 300 ብር። ድርጅቴ ውስጥ ምን እየተፈጠረ እንደሆነ አለማወቄ በጣም ተናድጃለሁ አለችው። ምን ሆነሽ ነው ሜሉዬ አላት። መስፍኔ ቁጭ በልና ላውራህ። ቁጭ ብለው አወሩ ሁሉንም ነገር። መድኃኒቱ 300 ብር እንደሚሸጥና አንደውም አንዱ ወደ 150 ብር እንደሆነ ነገረችው። ምንም መድኃኒት እንደ ሀና እንዳለችው እንዳላጭበረበረች ሰማሁ። መድኃኒቱን ትልቅ ብዙ ብር ያጸፈችው ሴት እንደሆነችና ማን እንደሆነች ሊነግሩኝ አልቻሉም። ነገር ግን ሀና የተናገረችው ሁላ እውነት ነው። የመድኃኒቱ ዋጋ ፋርማሲ ሂዶ ያጣራ ሰው ፋርማሲ 300 ብር እና 150 ብር እንደሆነ ተነገረን። እንደዛ ብዙ ብር እንዳልሆነ 2000 ብር 3000 ብር እንዳልሆነ ተነገረኝ። እዛ ድርጅቱ ውስጥ እኔና እሷን ሊያጣላ የሚችል ማን ነው? ደሞስ ምንድን እኔና ሰራተኛዋን ይሄን ያህል ሊያጣሉን የሚሞክሩት ጉዳይ ምንድን ነው? ነውስ ሌሎቹንም ሰዎች እንደዚህ እያደረጉ ብዙ ብር እየተቀበሏቸው ነው? እኔ ምንም ሊገባኝ አልቻልም መስፍን። እኔ ምንም አልደነቀኝም ሜሉዬ። ልጆቼ በተደጋጋሚ ነግረውኛል። በተለይ ምላሴ በተደጋጋሚ ሀና እንደዚህ አይነት ውስጥና ውሸት እንደማትዋሽ በፍጹም ነግሮኛል። ስለዚህ እኔ ልጆቼን ብዙ ብዙ ጊዜ ከእሷ ጋር ባልኖርም ልጅቷን አንድ ቀን አይቻታለሁ። እንደዚህ አይነት የምታጭበረብር ልጅ እንዳልሆነች እኔ ተረድቻታለሁ። ስለዚህ ከድርጅቱ ላይ የሆነ የሚወስደው ሰው አለ፣ ወይም እሷና አንቺን ቤተሰቡን ለማስረበሽ የወሰነ ሰው አለ ማለት ነው አላት። እሱ እንደዛ ይመስለኛል። እና አሁን ላይ ከቤት የሄደችበት ምክንያት እርግብን መስቀልና ፎቶውን ለመቀበል ነው። እንደገና ደግሞ ከጀርባሽ ማን ነው አብሮሽ የሚሰራው ለማለት ብዙ ነገር ምክንያት ይዛ ነው የሄደችው። በእርግጥ ምላሴ አሁን ላይ ተሽሎታል፣ ግን ክትትል ያስፈልገዋል። ወይዘሮ ሜላት ከጎኑ እንዳትለየውና አሁን ላይ መስራት እንዳለባት እሱን ነግራታለች። የቤት ሰራተኛ መሆን እንደማይጠበቅባትና ልጇን ብቻ ሕክምናውን እንድታደርግለት በተደጋጋሚ ነገረቻት። ሀንዬም ተስማማች። አሁን ላይ ወይዘሮ ሜላት ለወይዘሮ ባዩሽ አንድ ነገር ነገረቻት። አሁን ላይ ቤቴ ላይ የሚፈጠረው ነገር ሁላ ተረጋግቷል፣ ሰላም አግኝቻለሁ፣ ከባለቤቴም ጋር ታርቂያለሁ ስትላት በጣም ተናደደች። ምክንያቱም ቤተሰቡን ማስረበሽ የምትፈልገው እሷ ናት። ነገር ግን ወይዘሮ ሜላት አሁን ላይ ከወይዘሮ ባዩሽ ጋር ግንኙነቷን ብታቆምና የተሻለ ህይወቷን ብትመራ የተሻለ ነው። አሁን በተደጋጋሚ ባለቤቷ ነግሯታል። ይችን ጓደኛሽን መቤት ያለውን ሚስጥር ሁላ መናገር የለብሽም። ስለዚህ የቤታችንን ችግር እኛው ቤታችን የምንፈታ ነው የሚሆነው። እንደውም ከልጆቻችን ጋር በሳልና ትልቅ የሆነ ልጅ አለን። እንደውም ሰላምዬም አሁን ላይ ትልቅ ሆናለች። አስተሳሰቧ ሁላ ተቀይሯል። እባክሽ የሚሉ አሁን ላይ ከሌላ ሰው ግንኙነትሽን አቁሚ አላት። ከአንዲት ጓደኛዬ ጋር ከልጅነት ጓደኛዬ ጋር በጥሩም በመጥፎ አብራኝ ከሆነች ጋር ለመለያየት በተደጋጋሚ አትሞክር አለችው። አሁን የሰላምዬ አያት አሁን እርምጃዋን ቀጥላለች። አሁን ላይ ሀና የእነሱ ልጅ መሆኗን አለመሆኗን እርምጃዋን ቀጥላለች። እሱ በልጅነት የምትወዳቸውን በልጅነት የምጠላቸውን በደንብ ስለምታውቅ ይሄንን ነገር ማሳካት እንዳለባት ለራሷ ቃል ገባች። ምክንያቱም እርግብ ስታወራ ውሸቱን ሰምታለች። በእርግጥ ሙሉውን ባትሰማም የተወሰነውን ጉድ ሆነናል ልንጋለጥ ነው የሚለውን ጉዳይ ሰምታለች። ስለዚህ ልጅቷ በእርግጥም የወይዘሮ ሜላን ልጅ እንዳልሆነች በፊትም ገብቷታል። አሁንም ይቺ ልጅሽ ናት እያለች ነው እንጂ ልጃችን ናት ብላ አታውቅም። ለዛም ይመስለኛል አሁን ሁሉንም ነገር ልታጋልጠው የደረሰችበት። አሁን ላይ ሀንዬ የእነሱ ልጅ መሆኗን በደንብ አውቃለች። ውድና የተከበራችሁ የኖላዊ ተከታታይ ድራማ ቤተሰቦች ይህንን ቻናል subscribe በማድረግ የአዳዲስ ነገሮችን ታገኛላችሁ። ለነበረኝ ቆይታ እያመሰገንኩ like፣ subscribe በማድረግ አበረታቱኝ።